ብስሚላሂ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ የአርበዒን አነወዊያ ኪታብ ተከታታይ የሆናችሁ ወንድሞች እህቶች፣ ዛሬ በአላህ ስብሓነ ወተዓላ ፍቃድ 20ኛውን ሐዲስ እንጀምራለን። አልሐዲሱ አልዕሽሩን፣ 20ኛው ሐዲስ አልሐያእ። ለዚህ ሐዲስ እንደ ርዕስ ሐያእ የሚል ርዕስ ልንሰጠው እንችላለን። ሐያእ ማለት ማፈር የሚለው የአማርኛ ቃል ተቀራራቢ ትርጉም ሊሆን ይችላል። ግን ማፈር የሚለው ቃል አንዳንድ ሰው ኸይርን ስራ ለመስራት ሰውን አፍሮ ሊተው ይችላል። ይህ ማፈር አይባልም። ይሄ የሚወገዝ ነው። ከጥሩ ሐያ አይመደብም። ጥሩ ሐያ የሚባለው ወንጀልን ላለመስራት ማፈርና በኸይር ስራ ላይ ደግሞ ቀድሞ ለመገኘት መጓጓት፣ ይሄ ነው ጥሩ ሐያ የሚባለው። عن أبي مسعود عقبة بن عمرو الأنصاري البدري رضي الله عنه። ኩንያው አቢ መስዑድ በመባል የሚታወቅ ሰሓቢይ፣ ስሙ ዑቅበት ብኑ ዓምርን አልአንሳሪ፣ መዲናዊ የሆነ ወይም አንሳር የሆነ፣ ስሙ ዑቅበት ብን ዓምር የሚባል፣ አልበድሪይ፣ የበድር ዘመቻን የተሳተፈ ይላሉ ኢማሙ ነወዊ ረሒመሁላህ። አንዳንድ ዘጋቢዎች ግን የበድርን ዘመቻ አልተሳተፈም ይላሉ። ረዲየላሁ አንሁ፣ አላህ ስብሓነሁ ወተዓላ ይውደደውና፣ ቃለ፣ እንዲህ ይላል። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋሉ ይለናል። እነ ሚማ አድረከ ናሱ፣ ሰዎች ካገኙት ነገር ውስጥ፣ እነ ሚማ ነገር ውስጥ፣ አድረከ ካገኘው፣ አናሱ የሰው ልጆች ካገኙት ነገር ውስጥ፣ ሚን ከላሚ ከንግግር፣ አኑቡወት ልኡላ የመጀመሪያው ነቢያቶች ከተናገሯቸው ንግግር ውስጥ፣ እስካሁን ድረስ ሲወርድ ሲዋረድ ከነበረው የአንቢያዎች አስተምሮ መልእክት ውስጥ የሚከተለው ይገኝበታል ይላሉ። እሱም ኢዛ ለም ተስተሒ፣ ኢዛ ለም ተስተሒ ማታፍር ከሆንክ፣ ፈስናዕ ስራ፣ ማሽእተ ያሻህን ስራ የሚለው መልእክት ይገኝበታል ይላሉ። ረዋሁ አልቡኻሪዩ፣ ኢማም አልቡኻሪ የዘገቡት ሐዲስ ነው። ከዚህ ሐዲስ የምንማረው ትምህርት ሰሓቢዩ ረዲየላሁ ዐንሁ ትልቅ ሰሓባ ነው። ከረሱል ሰለላሁ ዐለይሂ ወሰለም ወደ 102 ሐዲሶችን ሰምቶ ለእኛ አስተላልፈዋል። መዲና ከተማ የነበረና በመዲና ከተማ የሞተ ነው። የሞተበትም 41ኛ ዓመተ ሂጅራ ላይ የሞተ ሰሓቢይ ነው ረዲየላሁ ዐንሁ አርዳ። የሐዲሱ መልእክት ምንድን ነው የሚለው? አንቢያዎች ህዝባቸውን ለማስተማር ብዙ መልእክቶችን አስተላልፈዋል፣ ተናግረዋል። ከነዚያ ውስጥ ሁሉም ነቢያቶች ማለት በሚቻል መልኩ ያስተላለፉት መልእክት፣ ሐታ የእኛም ነቢይ ረሱል ሰለላሁ ዐለይሂ ወሰለም የደገሙት መልእክት የሚከተለው ነው። ሐያእ ከሌለ፣ ማታፍር ከሆነ፣ አላህን ካላፈርክ፣ ሰውን ካላፈርክ፣ አንተ አይነ ደረቅ ነህ፣ ያሻህን ሁን፣ ዋጋህን ታገኘዋለህ ቅያማ ዕለት ነው። ግን አላህን እፈራለሁ የምትል ከሆነ፣ አላህን አፍራለሁ የምትል ከሆነ ግን አላህ ከከለከለህ ነገር በሙሉ ተከልከል። ማንም ባያይህ አላህ ያያሃልና፣ ማንም ባይሰማህ አላህ ይሰማልና፣ ማንም የልብህን ባያውቅብህ አላህ ያውቅብሃልና፣ አላህን አፍረህ ለአላህ ሐያ አድርገህ ከወንጀል መቆጠብ መከልከል አለብህ ይላሉ። ይህ ሐዲስ ትልቅ ሐዲስ ነው። በእስላም ውስጥ መሰረታዊ ከሚባሉ አስተምህሮዎች ውስጥ አንዱ ነው። አዎ፣ ሙስሊሞች በሙሉ አምስት ወቅት ሰላታቸው የሚሰግዱት አላህን ፈርተው ለአላህ ሐያ አድርገው ነው። ሙስሊሞች በሙሉ ረመዳን ጾማቸው የሚጾሙት ለአላህ ሐያ አድርገው ነው። ተደብቆ መብላት ይችላሉ፣ ከሰው ተሰውሮ መብላት ይችላሉ። ግን አላህ ያየኛል፣ አላህ ያውቅብኛል፣ አላህ ይሰማኛል ብለው ለአላህ ሐያ አድርገው ጾመው ይውላሉ። ሴት እህቶቻችን ሒጃባቸውን፣ ኒቃባቸውን፣ ጅልባባቸውን፣ እስላም ይፈልግባቸውን ሙሉ አለባበስ የሚለብሱት ለአላህ ሐያ አድርገው ነው እንጂ በተለይ በአሁን ጊዜ ራቁቷን ብትሄድ አንዲት እህት እንዲያውም እንዴት ታምሪያለሽ፣ በጣም ያምርብሻል፣ ይህን የመሰለ ውበትሽ እየተባሉ ሸይጣን፣ የሰው ሸይጣንና የጅን ሸይጣን በዛ ወንጀል እንድትገፋበት የሚያደርጉ ናቸው። ግን ሙስሊሟ እህቴ አላህን ፈርታ፣ አላህ ምን ይለኛል፣ አላህን ሐያ አድርጋ ሙሉ ሒጃቧን የምትለብሰው በአላህ ሐያ ነው። የተለያዩ ወንጀሎችን የንግግር ሊሆኑ ይችላሉ፣ የአይን ሊሆኑ ይችላሉ፣ የጆሮ ሊሆኑ ይችላሉ፣ የምላስ፣ የእጅ፣ የእግር ወንጀሎችን የሚቆጠቡ የአላህ ባሪያዎች ለማን ሐያ አድርገው ነው? ለአላህ ሐያ አድርገው ነው። ለአላህ ሐያ ያደረገ ሰው ነው ሙእሚን ብሎ ማለት። الحياء نصف الإيمان، الحياء من الإيمان። ረሱል ሰለላሁ ዐለይሂ ወሰለም ሐያ የኢማን አንድ አካል ነው ይላሉ። لا إيمان لمن لا حياء له፣ ሐያ የሌለው ሰው ኢማን የለውም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሐያ ማለት አላህን መፍራት ነው። እንዲሁም ሐያ ማለት ለሰውም ሐያ ማድረግ ነው። ሰው ምን ይለኛል የሚለው ነገር ትልቅ ነገር ነው። ሰዎች ኢማናቸው ሁሌም አላህ በመፍራት ብቻ ጠንካራ ይሆናል ማለት አይደለም። ወይም በሌላ አባባል ሰዎች አላህ ከከለከላቸው ወንጀል ሁሌም አላህ በመፍራት ብቻ ነው የሚከለከሉት ማለት ላይሆን ይችላል። አንዳንዴም አላህ የከለከለን ወንጀል ሰውን ሐያ አድርገው የሚቆጠቡበት ጊዜ አለ። ይህን ሐሳብ አስመልክተው ነው ዑለማዎች ምን ይላሉ? ዑስማን ቢን ዓፋን ረዲየላሁ ዐንሁ እንዲህ ይላሉ፣ إن الله ليزع بالسلطان ما لا يزع بالقرآن ይላሉ። አላህ በቁርአን ያልተናገረውን ነገር በባለስልጣኖች ያስፈጽማል ይላሉ። ማለት ባለስልጣንን በመፍራት፣ ህግን በመፍራት፣ የህግ አካላትን በመፍራት፣ ዑለማዎችን ዱዓቶችን በመፍራት፣ አለቃን አዛዥን በመፍራት፣ ወላጆችን ታላቅን በመፍራት ብዙ ሰዎች ከወንጀል ይታቀባሉ፣ ከወንጀል ራሳቸውን ያርቃሉ፣ በመልካም ነገር ላይ ይሰማራሉ። ይህም የሐያ አካል ነው። አስሉ እነዚህ ሰዎች የፈሯቸው ሐያ ያደረጉላቸው ሰዎች ይጠቅማሉ፣ ይጎዳሉ፣ አላህን አናቅም፣ የምናውቀው እነዚህም ብቻ ነው በሚል ከሆነ ሽርክ ነው። ግን አላህ እንደከለከላቸው አውቀው ግን ዑለማዎችም ዱዓቶችም መሻይኾች፣ ባለስልጣኖች፣ أمر بالمعروف نهي عن المنكر የሚያደርጉ ሙጠዋዓዎች እነዚህን ሐያ አድርጎ ወደ ዒባዳ ቦታ መሄድ ከወንጀል ቦታ መራቅም ከሐያ ነው የሚመደበው። እኽላስ የቀልብ ጉዳይ ነው። የማንንም ቀልብ የሚያየው አላህ ነው። ስለዚህ እነዚህ ነገሮች እኛ ሐያ ስናደርግ ያን ሰው ፈርተን አደረግነው ማለት አይደለም። አስታወሰን ነው። ያ ሰው መከረን፣ አስታወሰን፣ አነቃን። ነፍስያና ሸይጣን ሊቆጣጠሩን ነበረ፣ ከነፍስያና ከሸይጣን ወጥመድ አወጣን በሚል እይታ ሐያ አድርገን ለሰዎች ሐያ ማድረግም የኢማን አካል ሊሆን ይችላል ነው። እና ይህ ሐያ ያለው ሰው ነው ጥሩ የአላህ ባሪያ ማለት። አላህን ማያፍር ለሰውም ማያፍር ከሆነ ያሻውን ይስራ፣ የዋጋውን የቅያማ ቀን አላህ ስብሓነሁ ወተዓላ ፊት ያገኛታል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ወንድሞች እህቶቼ ሐያ ይኑረን። ሐያ አላህን እንፍራ፣ አላህን እንፈር፣ ሰውንም እንፈር። እህቶቼ ወይ አላህ በሐያ ነው የኸለቃችሁ። ሐያአችሁን ሴት የሴት ሐያን መጠበቅ አለባት። በአነጋገሯ፣ በአለባበሷ፣ በአረማመዷ፣ በአቀማመጧ፣ በሁለመናዋ አላህ ለሴቶች ያላበሳቸውን ሐያ ልትላበስ ይገባል። ወንድም እንደዛው አላህ የሰጠውን የወንድነት ሐያን ጠብቆ መኖር አለበት። ታናሽ ታላቁን ለታላቁ ሐያ ማድረግ አለበት። ምስት ለባሏ ሐያ ማድረግ አለባት። ልጆች ለወላጆቻቸው ሐያ ማድረግ አለባቸው። ደረሶች ለኡስታዞቻቸው ሐያ ማድረግ አለባቸው። ህብረተሰቡ በሙሉ ለዑለማዎች፣ ለዱዓቶች፣ ለመሻይኾች ሐያ ማድረግ አለበት። በጥቅሉ ታች የበታች የሆነ አካል የበላይ ለሆነ አካል ሐያ ማድረግ አለበት። የበላይም አካል ወላጅም ባልም ታላቆችም ዑለማዎች ዱዓዎችም ለህዝቡ ሐያ ማድረግ አለባቸው። በሐያ ነው ትልቁን ነገር የምናገኘው። ረሱላችን ሰለላሁ ዐለይሂ ወሰለም ሐያ ከማድረጋቸው በጣም በሐያ ከመሞላታቸው የተነሳ እንዲህ ይባልላቸው ነበረ። ሐያ ያደርጉ ነበር። ጫጉላ ቤት ያለች ሙሽራ ከእሷ ሐያ ከምታደርገው ከምታፍረው የበለጠ ያፍሩ ነበር፣ ሐያ ያደርጉ ነበር ረሱል ሰለላሁ ዐለይሂ ወሰለም እየተባለ ተነግሮላቸዋልና የእሳቸውን ሱና በመከተል ሁላችንም ሐያ እናድርግ እላለሁ። የዛሬው ደርሳችን በዚሁ ይጠናቀቃል። በቀጣይ በሌላ ሐዲስ እስክንገናኝ ድረስ ሁላችንም በሰማነው የምንሰራ ሰው አላህ አድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።